ነገር ባጭሩ እናየዋለን። ምስጋና እንግዲህ ጥቂት ለተደረገልን ነገር ውለታ መክፈያ መንገድ ነው። ውለታ መክፈያ ከኛ ምንም አያስወጣም። ለሚመሰገነው አካል ግን አድናቆትን፣ ስራውን እንዲሰራ እንዲሁ ማበረታቻ የሚሰጥ ነገር ነው። እስቡት፣ ከኛ ምንም አያስወጣን፣ ለሚመለከተው አካል ግን ውለታ ነው፣ ማበረታቻ ነው፣ አድንቆት ነው። ስለዚህ ማመስገን በጣም እጅግ በሕይወታችን ውስጥ ልምድ ሊሆነን የሚገባ ነገር ነው ማለት ነው። ጠዋት ከእንቅልፋችን ስንነሳ ቸር ስላሳደረን፣ ስለፈጠረን፣ ስለሚጠብቀን ለፈጣሪ ምስጋና ማቅረብ አለብን። እስከተነፈስ ድረስ ምስጋና አብሮ መኖር ያለበት ነገር ነው። ትንፋሽ እንደ ትንፋሽ ማሰብ ያለብን ነገር ነው። ከሰው ጋር ነው የምንኖር። ከፈጣሪ ቀጥለን ቤተሰባችን፣ ጎረቤታችን፣ ወደ መስሪያ ቤት ስንሄድ ደግሞ የመስሪያ ቤት አጋሮቻችን ማመስገን መቻል አለብን። ደንበኞቻችን ማመስገን መቻል አለብን። ምስጋና ሊቋረጥ አይገባም። ስለዚህ አብሮ እስትንፋስ እስካለን ድረስ መቀጠል አለበት። ለማን ስንል ነው የምናመሰግን? ለራሳችን ነው። ስናመሰግን ምስጋናውን የመጀመሪያ የምንሰማው ራሳችንን በጆሮአችን። ለራሳችን ራሱ መታደስና መነቃቃት ይሆንልናል። ለሌሎች ደግሞ እጅግ የተሻለ መልካም ነገር እንዲያደርጉ መንገድ እንከፍትላቸዋለን። የተሻለ ማበረታቻ ይሆንላቸዋል። ስለዚህ ምስጋና አይተኬ ነገር ነው ማለት ነው። ማመስገን፣ አመሰግናለሁ ማለት መቻል አለብን። እዛ በተጨማሪ ጠዋት፣ ቀን፣ ማታ እያሰብን ማመስገን አለብን። ከተቻለ እዛ በላይ፣ ከተቻለ እዛ በላይ ይሁነኝ ብለን ማለት ነው። ይሁነኝ ብለን ጠዋት፣ ቀን፣ ማታ ማመስገን አለብን። አመሰግናለሁ ማለት መቻል አለብን። የምስጋና ተቃራኒው ምንድን ነው? ማማረር ነው። ስታመሰግን እጅግ የበዛ ምስጋና፣ የምታመሰግንበት ነገር እየበዛ እየተጨመረ እየተጨመረ ይሄዳል። አላመሰግንም ካልክ ደግሞ እንዲሁ የምታማርርበት ነገር እየጨመረ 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 ይሄዳል። ስለዚህ ዞሮ ዞሮ ለሕይወታችን የሚጠቅም ለራሳችን ነውና ምስጋናን መለማመድ መቻል አለብን። አሁን አሁን አመሰግናለሁ በለኝ። ስለ ምስጋና እያሳሰብኩህ ነው ያለው። አመሰግናለሁ በል እስኪ። በጣም ጥሩ። ስለዚህ ምስጋናን የህይወታችን አንድ አካል፣ የእስትንፋሳችን አንድ የአፋችን መክፈቻ ነገር ልናደርገው ያስፈልጋል። ስለዚህ ሁልጊዜም አመስግን፣ ሁልጊዜም እናመስግን። አብራችሁ ስለቆያችሁ አመሰግናለሁ። መምህር መኩሪያ ጠብቼ ነበርኩ።